አመሰግናለሁ፣ አመልክሃለሁ። ይገባዋል፣ እሱ ይገባዋል፣ ይገባዋል።
የማይሰለች አለ፣ የማይለመድ ጌታ፣ ሁልጊዜ አዲስ አዲስ ሕይወትን ነፍስን የሚያድስ አለ ሰላም መንፈስ ቅዱስ፣ ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ከለላዬ የኔ ቅጥር፣ አልናወጥ አልሸበር አለ ሰላም መንፈስ ቅዱስ፣ ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ከለላዬ የኔ ቅጥር፣ አልናወጥ አልሸበር። የማይሰለች አለ፣ የማይለመድ ጌታ፣ ሁልጊዜ አዲስ አዲስ ሕይወትን ነፍስን የሚያድስ አለኝ ሰላም መንፈስ ቅዱስ፣ ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ከለላዬ የኔ ቅጥር፣ አልናወጥ አልሸበር። በህልውናው ያስገርመኛል፣ በመገኘቱ ያስደንቀኛል። ሰፈር ዙሪያዬ በሕይወት ሽታ ተጥለቀለቀ በማይቆም ደስታ። በህልውናው ያስገርመኛል፣ በመገኘቱ ያስደንቀኛል። ሰፈር ዙሪያዬ በሕይወት ሽታ ተጥለቀለቀ በማይቆም ደስታ። መረጋጋቴን፣ መረጋጋቴ፣ መረጋጋቴ ነህ ኢየሱስ፣ መረጋጋቴ ነህ፣ መረጋጋቴ፣ መረጋጋቴ ነህ ኢየሱስ፣ መረጋጋቴ ነህ፣ መረጋጋቴ፣ መረጋጋቴ ነህ ኢየሱስ፣ መረጋጋቴ ነህ፣ መረጋጋቴ፣ መረጋጋቴ ነህ ኢየሱስ። ከእስትንፋሴ ይልቅ ቅርቤ ሆነው፣ ቅድሚያ የምሰጠው ማንነቴ ነው። በደሜ ውስጥ ገብቷል፣ ስር ሰዷል በኔ፣ መለየት ይከብዳል ኢየሱስን ከኔ። ከእስትንፋሴ ይልቅ ቅርቤ ሆነው በጣም የምወደው ኢየሱስ ነው። በአጥንቴ ገብቷል፣ ስር ሰዷል በኔ፣ መለየት ይከብዳል አባቴን ከኔ። ከእስትንፋሴ ይልቅ ቅርቤ ሆነው በጣም የማከብረው ኢየሱስ ነው። በደም ስሬ ገብቷል፣ ስር ሰዷል በኔ፣ መለየት ይከብዳል ኢየሱስን ከኔ። አሳ ከውሃ ውጪ ከወጣ መኖር አይችልም፣ ሕይወቷ በቃ። ለእኔም እንዲህ ነው ኢየሱስዬ፣ ለነፍሴ ነፍሷ የሕይወት ክፍሌ። አሳ ከውሃ ውጪ ከወጣ መኖር አይችልም፣ ሕይወቷ በቃ። ለእኔም እንዲህ ነው ኢየሱስዬ፣ ለነፍሴ ነፍሷ የሕይወት ክፍሌ። አንተን ከማወቅ ጋር ምን ይወዳደራል? ሁሉን እርግፍ አድርጎ አስጥሎ ያስኬዳል። ሽልማቴ ሌላ መች ለኔ ሆነልኝ? እሱ ነው ኢየሱስ እኔን የወደደኝ። አንተን ከማወቅ ጋር ምን ይስተካከላል? ሁሉን እርግፍ አድርጎ አስጥሎ ያስኬዳል። ሽልማቴ ሌላ መች ለኔ ሆነልኝ? እሱ ነው ኢየሱስ እኔን የወደደኝ። ሽልማቴ ነህ ለኔ ጌታ፣ ሽልማቴ ነህ ለኔ ኢየሱስ፣ ሽልማቴ ነህ ለኔ ጌታ፣ ሽልማቴ ነህ ለኔ ኢየሱስ። ሆነ ተገኝተሃል በእኔ ዘንድ አንደኛ፣ ሁሉንም አስናክ ኢየሱስ የኔ እረኛ። ሆነ ተገኝተሃል በእኔ ዘንድ አንደኛ፣ ሁሉንም አስናክኝ ኢየሱስ የኔ እረኛ። ሁሉም ቀርቶብኝ ቢገኝልኝ ኢየሱስ ነው ጉጉቴ የናፈቀ፣ ከሱ ተገኝቼ እሱንም አግኝቼ ሌላ መሻት የለኝም የምራበው፣ ኢየሱስ እንቁዬ ነው። ትላንት የኔ ዛሬም የኔ የዘላለሜ፣ ትላንት የኔ ዛሬም የኔ የዘላለሜ፣ ትላንት የኔ ዛሬም የኔ ዘላለሜ።
ሰላም እንዴት ናችሁ? ሰዓቱ የዜማ ጊዜ ነው። የዚህ ፕሮግራም አዘጋጅ እኔ ዳሽ ነኝ። ዛሬም እንደተለመደው እንግዶችን ይዤላችሁ መጥቻለሁ። ትንሽ እናወራለን፣ ብዙ እናመልካለን። ከኛ ጋር ነው። እንግዶች ራሳቸውን ያስታውቁልናል።
ሙዚቀኛ ዮናታን ሰለሞን keyboardist ነኝ።
ዘማሪ በረከት አለሙ ነኝ።
ዮኒ፣ እኔ አንተን ሳይ እስቃለሁ።
በደንብ በደንብ መሳቅ አለብኝ።
እንዴት ነው? ቤክ?
በጣም Praise
አንተ ካውረሱ
ዮኒ በጣም ያስቃል።
Praise God። Enjoy ልናደርግ ነው የተፈጠረው። Enjoy ካላደረግን እንዴት ነው አንዘልቀውም። Enjoy እንድናደርግ ጉዞ ረጅም ነው።
እንዴት ነው? ረጅም ነው እኮ ጉዞ።
Enjoy ካላደረግን እንዴት እንዘልቃለን?
ቤክ እንዴት ነው?
በሀዘን አይሆንም፣ አይገፋም።
በሀዘን አይሆንም። Praise God። መሳቅ ነው። Praise God። ሁልጊዜ በጌታ ደስ ይበላችሁ ስለሚል
አይ ነው። አንቺ ባህሪ ነው አይደል? አንተ
እኔ ባህሪ ሁሌ ደስተኛ ነኝ።
አገልጋዮችን ፓስተሩም ዘማ ሁሉም ነው እኮ የሚወደው።
Praise God። የጌታ ጸጋ amazing እኮ ነው። የጌታ ጸጋ የሚገርም።
ቤክ ሳንታ ትወዱ?
አረ በጣም ዮኒ።
ካልወደድን
ዮኒ አንደኛ።
ልዩነቱ ግን አሁን ነው። እሱ ከአውሮፓ ነው፣ አንተ ደግሞ ወሊሶ አገልግለን የመጣ።
ወሊሶ በጣም ወሊሶ።
እንዴት ነበር ወሊሶ?
በጣም amazing ጊዜ።
አልከበደም? ከአውሮፓ አገልግሎትና አሁን ወሊሶ እንዴት ነው?
ያ ሁለቱም አንድ እኮ ነው። አገልግሎት አገልግሎት ነው። እዛም አበሾችን ታገለግላለህ፣ እዚህም አበሾችን ታገለግላለህ። ዋናው አገልግሎት ነው። እግዚአብሔርን ታገለግላለህ።
አይ ነው። እንዴት ነበር ወሊሶ?
ወሊሶ የሚገርም ጊዜ ነበረን። Crusade ነበረ፣ ትልቅ የቤተክርስቲያናት crusade ነበረ። የእኛ ባንድ ነበር የሄደው። በጣም የሚገርም ጊዜ አሳልፈን ነው የመጣነው። በጣም አስገራሚ ጊዜ፣ በጣም አስገራሚ ጊዜ።
አሪፍ ጊዜ አይደል?
ብዙዎች ዳኑ፣ ብዙዎች ተፈወሱ።
አዎ፣ ነጮች ናቸው ያዘጋጁት እኮ።
ነጮች ነበር ያዘጋጁት። በጣም የሚገርም ነበር።
ስንት ቀን ነበር?
3 ቀን ነበር።
3 ቀን።
አርብ፣ ቅዳሜ፣ እሑድ ነበረ። አስገራሚ ጊዜ ነው ያሳለፍነው። የማይረሳ ጊዜ።
እሰይ።
Praise God።
አሜን። ቤኮስ እንዴት ነበር?
እኔ ጋርም በጣም በጣም እኔ 2 ወር ከ15 ቀን እንደዛ አካባቢ።
ምን ያህል ጊዜ ቆየ? አሁን እንዴት ነበር አገልግሎት?
በጣም አሪፍ ነበር። በተለያዩ state ኦች እየዞርኩኝ አገልግያለሁ። እግዚአብሔር በጣም መልካም ጊዜ ሰጥቶኛል። ደስ ብሎኝ ነው የመጣሁት።
አሪፍ። በዛው ፈታልክ ጥሩ።
አዎ አይቀርም እሱማ መሀል መሀል ላይ በደንብ።
ዋናው አውሮፓ እሱ ነው። አንዱ ግማ አንዱም እሱ ነው እኮ በዛው አየር መቀየሩ ራሱ ይሆናል።
በደንብ።
በጣም ጸዴ ነው።
ዮራ ያው በቅርብ ትቀይራለህ።
እቀይራለሁ።
ዱባይ አለ አይደል? አሁን
አለኝ አገልግሎት አሁን በቅርብ ደግሞ ዘና ብዬ እመጣለሁ። Praise God።
አይ የሚያሳስብ አይደለም ብዬ ነው።
አዎ የሚያሳስብ ነገር አለ። Praise God።
ቤኪ አልበም ምን ያህል ጊዜው ነው ወዶ ዘማች?
የኔ ወዶ ዘማች አሁን አምስተኛ ዓመቱን ውስጥ አዎ ቆየ ትንሽ።
በስመ አብ ቆየ በጣም። አዎ፣ ግን ከእንትኑ የአንተ አልበም እኮ ከፖስተሩ ጀምሮ አወዛጋቢ ነበር።
ፊልም ነው የሚመስለው።
የ Taken 3 ነው የሚመስለው ፖስተሩ።
Sniper ምናምን።
ለምንድን ነው የመረጥከው?
ሰዎች አስተያየት ነው።
አዎ ለምን እሱን መረጥከው?
ከመልእክቱ ጋር ወዶ ዘማች ከሚለው መልእክት ጋር ይሄድልኛል ብዬ እንደዛ አስቤ ነው እንትን ያደረኩት።
አንደኛዋ መጠሪያ ናት ወዶ ዘማች የምትለው እዛ ውስጥ።
ስለዚህ እሱን ይገልጽልኛል ብዬ ስላሰብኩኝ ብቻ፣ ምክንያቱም ርዕሱን በምን አድርጌ ልግለጠው ብዬ ሳስብ የመጣልኝ idea just Ranger ልብስ ለብሼ Bible ይዤ እንደዚህ አይነት ነገር እና እኔ እንዳሰብኩት ጥሩ ሆኖልኛል። ሰዎችም ደግሞ እንደነገሩኝና እንዳወሩኝ ከሆነ ጥሩ ምላሽ ነበረው። በጊዜው ትንሽ አነጋጋሪ
አዎ መጀመሪያ ላይ church ውስጥ ምናምን ሲታይ እንዴ ፊልም ነው እንዴ church ፊልም ነው ምናምን የሆነ ምን ተሰማህ?
ፊልም ነው የሚመስለኝ ራሱ በጣም እየነገረኝ ካሴቱ እንደሚያወጣ እያወቅሁ ፖስተሩ ስታዩ የፊልም ነው የሚመስለው። ግን በጣም የሚያምር ፖስተር ነው። በጣም ቆንጆ ፖስተር ነው የተሰራው።
አይ ነው በጣም ግን ብዙዎቹ ፖስተሩ ምንድን ነው ብለው መዝሙሩን የሚያዩ አሁን የማያምኑ ሰዎችም ብዙ አይተውታል።
አዎ የደወሉልኝ ብዙ ሰዎች አሉ።
አይደለ?
አዎ yeah።
አንተ actually ስፖርተኛም ስለሆንክ ነው ሰውነትም ለዛ ነው።
Physically እኮ የለም። እኔ እንደዚህ አይነት ዘማሪም ሙዚቀኛም አላውቅም እኮ፣ በቃ አንድ ነው ያለን።
ግን ይጠቅማል ቤኪ አሁን ስፖርት መስራት እስኪ አሁን ለትንፋሽ ለ vocal ምን አይነት ጥቅሞች አሉ?
በጣም። እንዴ በጣም ይጠቅማል። ያው እንግዲህ ጥቅሙን ዮኒ ራሱ
እኔ
ጂም ተመዝግበን ነበር by the way የ3 ወር ከፍዬ ገብቼ ከእሱ ጋር ለመስራት በአንድ ወር አቅለሽልሾኝ
በሰላም።
በሰላም ምንም ሳልሆን አቅለሽልሾኝ ወደ ቤት ሄድኩበት።
ለምን አንቺ እኮ
አዎ፣ ጥሩ ነው መስራት እኮ ጥሩ ነው። አንዳንድ ነገር ይጠቅማል። ግን የቤኪ ከባድ ነው።
አዎ፣ የቤኪ በጣም አይ ነው።
የሚሰራቸው ነገሮች የሚጠቀማቸው material ኦች ከባዶች ናቸው።
ግን ቤኪ እስኪ አሁን ይጠቅማል ከምን አንጻር?
ያ ከብዙ አንጻር ከብዙ አንጻር አሁን ለምሳሌ ከጤና አንጻር ብታነሳ በጣም healthy ነህ።
እስኪ ለምሳሌ
ከአቋም አንጻር ብታነሳ fit ነህ ማለት ደስ ይላል። ትንፋሽ ደግሞ ብትል ያው cardio ነገሮችን ስትሰራ ምናምን ትንፋሽን በደንብ ያዝ ማድረግ ትችላለህ።
ትንፋሽ ለመድረክ አሁን ለአገልግሎት
ስለዚህ ሁሉንም አሁን ወደ አገልግሎት ሰብስበህ መንፈሳዊ ወሬ እያወራን ስለሆነ ስታመጣቸው ቆመ ስትዘምር ረዥም ሰዓት ለመዘመር ብታስብ ትንፋሽ ብዙ lose አታደርግም እና strength አለው በዛ ላይ።
በጣም።
በቃ ስለዚህ ስፖርት ለዘማሪ ብቻ አይደለም፣ ሁሉም ሰው ቢሰራው ጥቅሙ ይበዛል።
ለማንም life style መሆን አለበት።
አዎ፣ ጥቅሙ ይበዛል ብዬ ነው የማስበውና
ምን ያህል ትሰራለህ በቀን?
እኔ አሁን በሳምንት ውስጥ እንደ ጊዜው ያው አገልግሎት ባለኝ በሌለኝ ጊዜ አድርጌ እንትን ሳደርገው በሳምንት ውስጥ 4 ቀን 5 ቀን እንደዛ እሰራለሁ።
በቀን ውስጥ ምን ያህል ሰዓት ትሰራለህ?
በቀን ውስጥ 2 ሰዓት ተኩል እስከ 3 ሰዓት ባለው ጊዜ ውስጥ እሰራለሁ።
ዮኒ፣ በቀን ውስጥ 2 ሰዓት ምን ታደርጋለህ?
በቀን ውስጥ 2 ሰዓት 3 ሰዓት በጣም የሚገርም እኮ ነው።
አንተ አገልግሎት ማታ ስለሆነ ምናምን በብዛት ምን ታደርጋለህ?
ማታ ስለሆነ ያው በቀን ውስጥ 2-3 ሰዓት ለስፖርት ማጥፋት አሪፍ ነገር ነው። ዛሬ የሚሰሙት በጣም ጥሩ ቆንጆ ነገር ነው እውነት።
አይ አሪፍ፣ በ2 ሰዓት ብዙ እኮ ነው። ኧረ በጣም።
2 ሰዓት ብዙ ነው። Actually እንትኑ ዋናው time እንትኑ 2 ሰዓት ነው የሚባለው። ግን በቃ ከጓደኞች ጋር ከ friend ኦች ጋር አንድ ላይ እንትን ስትል በመሀልም ወሬ ምናምን ሲገባ ሳታስበው ሰዓቱ ይለጠጥና እንደዛ ይሆናል።
ስለዚህ አሪፍ ነው። ሁሉም ሰው መስራት አለበት ስፖርት።
ግን አሪፍ ነው። ሁሉም ሰው ቢሰራ ይመከራል።
ይሆናል
በደንብ እንዴ በጣም።
መስራት አለበት።
ከቤኪ ጋር ሳይሆን ለብቻ ይሰራሉ። የቤኪ ከባድ ነው። የቤኪ የእሱ ከባድ ስለሆነ ለብቻ ወደ እሱ እስክደርስ።
የእሱ ከባድ ነው።